ሰላም ሰላም፣ ውድና የተከበራችሁ የኢትዮ ኮሜዲያ ቻናል ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ለምንም አይልም፣ እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ መልካም ነው። ዛሬም እንደተለመደ በአዲስ ቪዲዮ ወደ እናንተ መጥቻለሁኝ። ዛሬ እንደውም የአበሻ እቃዎችንም፣ አበሻ ማለት ባህላዊ የቀሚሶችን የሚመስል ለ example ያክል በመግቢያው ላይ ይዤ ገብቻለሁ ማለት ነው። እንደዛ አይነት እቃም ደግሞ ከፈለጋችሁ ረከቦት አለ፣ አጠቃላይ የቤት እቃዎች አሉ። እሱን የሚመስል አልጋ ልብስ፣ መጋረጃ በሌላ ቻናል ነው ማስተዋውቀው እሱን። እና አጠቃላይ ብርጭቆ፣ ሲኒ፣ ትሪዎች፣ እነዚህ ነገሮችን ተመሳሳይ እቃዎችን በዚህ በአበሻ ቀሚሶች፣ መጋረጃ እና አልጋ ልብስ ተመሳሳይ የምትፈልጉ ውድ የሀገሬ ልጆች ካላችሁ በውስጥ መስመር አናግሩን ማለት ነው። ዛሬም እንደተለመደ በአዳዲስ፣ ዛሬ ያው በዛ ያለው ድስት ምናምን በየ አይነት ድስት ነው ወደ እናንተ ይዤ የመጣሁኝ። ይሄ ደግሞ ዘመናዊ የሆነ የሻይ ማጥለያ ከነ ማጥለያ ነው ይዤላችሁ የመጣሁኝ። በጣም ወፍራም ናት እና በዛም ላይ ደግሞ ለሻይ ቅጠል ከነ የሚያጠል ነገር ነው ይዤ የመጣሁኝ። እና እነዚህ ደግሞ ያው እንትን ናቸው። ይሄ በደንብ በጣም original ነው። ሁሉ እንደዚህ አይነት ደግሞ by the way ሁሉ አንድ አይነት አይደለም፣ ይለያያል። መልኩ አንድ አይነት ቢሆንም ማለት ነው። እና ፌርሙዞች፣ የተለያዩ እቃዎች ናቸው ዛሬ ይዤላችሁ መጣሁኝ። ውድ የተከበራችሁ የኢትዮ ኮሜዲያ ቻናል ቤተሰቦቼ share፣ like፣ subscribe ስለምታደርጉ እቃዎቼንም ስለምትገዙ እጅግ አድርጌ አመሰግናለሁ። By the way ይቅርታ ምለው ያው እንደዚህ ሳስተዋውቅ አጋጣሚ እዚህ ውስጥ ያስተዋወቅኩት እቃ ሊያልቅ ይችላል። ይህንን ደግሞ ልንገራችሁ፣ ምክንያቱም እዚህ ጋር አስተዋውቄ መታችሁ ደግሞ እዚህ ውስጥ ያለ እቃ shoot አርግታችሁ በውስጥ መስመር ስትልኩ ይህ ቪዲዮ ምሳሌ አሁን edit አድርጌ ከ post ኩት ወይ 2 ወር ነው ወይ ወር ይሆናል። እናንተ ግን ባያችሁት ሰዓት ነው ይሄ እቃ አለ ወይ ብላችሁ በውስጥ መስመር የምትጠይቁኝና በለቀኩት ቀን ገብታችሁ ብትጠይቁ ይኖራል። ግን ከለቀኩት ውሎ ካደረ በኋላ እናንተ የማይፈልጋችሁት እቃ ያው ልብስ ቢሆን ችግር የለም፣ እንደገና ታመጡና ታሰፋላችሁ። ግን እቃ ካለቀ እቃን እንደገና ከሚመርት company ማምጣት ስላለባችሁ ግዴታ ያልቃል እቃ። እና ለዚህ አንዳንድ እዚህ ውስጥ የምታገኟቸው እቃዎች በቅርብ ጊዜ ውዷ እህቴ እንትኖችን ጠይቃ ነበር። አጠቃላይ ተመሳሳይ የሾርባ እዚህ ውስጥ ያስተዋወቁት እቃ ነው። አጋጣሚ ሆኖ አልቋል ተባለ በቦታው ማለት ነው። እና ስለዚህ እንደዚህ አይነት እቃ አጋጣሚ እንትኑ ተመሳሳይ እናንተ በምትፈልጉት ዲዛይን ዛሬ ያስተዋወቁት እስከ ዛሬ ወር ድረስ አይኖርም ይሄ እቃ። እንደገና ያለው ሲያልቅ እንደገና በአዲስ መልኩ ነው እቃ ገብቶ የሚሞላው እና እንደዛ ነው የሚሸጠው እላችኋለሁ። ውድ የተከበራችሁ የሀገሬ ልጆች ቻናሌን ደግሞ ኢትዮ ኮሜዲያ ቻናሌን ቤተሰብ ሆናችሁ በውስጥ መስመር ስለምትገዙ ስለምታበረታቱኝ አመሰግናለሁ እላችኋለሁኝ። ዛሬ እንደዚህ በተመሳሳይ በሀራራ በተለያዩ በቤት እቃዎች ነው ወደ እናንተ የመጣውኝ። ስለዚህ እንደዚህ አይነት እቃ ከፈለጋችሁ በውስጥ መስመር አናግሩን እላችኋለሁ። ውድ የሀገሬ ልጆች በጣም የሚያማምሩ የቤት እቃዎች ናቸው ያሉን ማለት ነው። By the way አሁን ያለፈው የወጥ ማቅረቢያ ነው እንግዳ ሲመጣ። እነዚህ ደግሞ መጥበሻ እና የድሮ ሳፋ፣ የድሮ ግን ያው ጊዜውም ስላለፈ ሆኖም ግን አሁን ድረስ ያው አንዳንድ ቤት ሲበላ ስላየውኝ እና እንደዚህ ደግሞ ተመሳሳይ የሆኑ እቃዎች by the way እንደዚህ አሁንም ልንገራችሁ፣ ይሄ እቃ አሁን ይሄ ቪዲዮ አሁን edit አድርጌ ነገ ል post እችላለሁ። ሁሉ ሰው ልክ እንደ post ኩት ገብቶ አያይም። ያው ቪዲዮ አይደለም እንደ የተቀመጠ ቪዲዮ ስለሆነ ሰው ቻናሉ ሲደርስና like ሲያረጉ notification ደርሳቸው ገብተው ባዩበት ሰዓት ነው ገብታችሁ የምትጠይቁና አሁን እነዚህ ድስቶች አሁን አሉ በአሁን ሰዓት፣ ግን የዛሬ ወር፣ የዛሬ ሳምንት፣ የዛሬ 2 ሳምንት እነዚህ ድስቶች ሌላ ሰው ይገዛል። ስለዚህ የለም ስንል እንትን ውስጥ እንዳትገቡ፣ confuse እንዳትሆኑ ለማለት ነው። እቃ እስከሚገባ ነው የለም የምንለው። ሄደን ማለት በየጊዜ ሲያልቅ ሄደሽ ከሚመርት ሄደን እንረከባለን። እንደገና ተመሳሳይ እቃ እንደዚህ ይሞላልና እንደዛ እላችኋለሁ። ውድ የተከበራችሁ የኢትዮ ኮሚዲያ ቻናል ቤተሰቦቼ፣ እንደዚህ የሚያማምሩ የሞቀ ምግብ ማቆያ ናቸው እነዚህ እቃዎች እላችኋለሁኝ። በጣም የሚያማምሩ ጠንካራ የሆኑ የቤት እቃዎችን ነው ይዤላችሁ የምመጣው ሁሌም ማለት ነው። እነዚህ by the way እኔ አሁን የምንገራችሁ በኢትዮጵያ ውስጥም ሆናችሁ መግዛት የምትፈልጉ፣ ከሀገር ውጭ መግዛት የምትፈልጉ በውስጥ መስመር አናግሩን እላችኋለሁ ውድ የሀገሬ ልጆች። እና የ delivery አለ። ለማንኛውም አሁንም ልንገራችሁ የ delivery አለ። ዋጋውንም እንደዛው በውስጥ መስመር ነው የምንግባባው። ስለዚህ እነዚህ ያው እዚህ ጋር እኔ ግን ያው እዚህ ሆናችሁ ብትገዙ አሪፍ ነው ብዬ አስባለሁ። ሆኖም ግን ኢትዮጵያ መሆናችሁ ብትገዙ የተመረጠ ነው። ምክንያቱም ኪሎ አለ፣ መንጎታተን ነው እና ካርጎ ሲባል ምን ሲባል ከሚቆይ ብራችሁን ይዛችሁ በኢትዮጵያ ብትገዙ የተመረጠ ነው። ያው ከዛም ባሻገር ደግሞ እውነታው መንገር የታክሲን እንቀበል። ኢትዮጵያ ከሆነ አሁን ይሄ እቃ ኢትዮጵያ የምትገዙ ወደ ቤተሰባችሁ እንዲደርስላችሁ ከፈለጋችሁ መጀመሪያ ቀብድ ይሰጣል። ከዛ የታክሲውንም ገዥዋ ነች የምታስበው። ከዛ እቃውን ሙሉ ለሙሉ ለቤተሰብ ሲረከብ ሙሉ ለሙሉ ብር ደግሞ ባንክ ላይ ይገባል ማለት ነው። እንደዛ ነው የምናደርገው። ቦሎ ከውጭ ዓለም የምትፈልጉ እዚህ ውጭ ላይ መግዛት ትችላላችሁ። ኢትዮጵያም እቃችን ይድረስ ካላችሁ እቃ በኢትዮጵያ መድረስ ይችላል። እንዴት ነው የሚደርሰው? እኔ account ሰጣለሁ። በዛ account ቀብድ ታስገባላችሁ። የታክሲውን ደግሞ የተጫነበትን ትከፍላላችሁ። ከዛ እቃው እንዲረከብ ኃላፊነት የሰጣችሁ ሰው ደግሞ ሙሉ ለሙሉ ያኔ ከቀብድ የተረፈውን ሙሉ ለሙሉ በ account ያስገባል ማለት ነው። ያኔ ደግሞ እቃ ሙሉ ለሙሉ እናስረክባለን ማለት ነው። Delivery የወሰደው delivery ያስረክብላችኋል ማለት ነው። እና በዛ መልኩ ነው ስራችን የምንሰራው እላችኋለሁ። እንደዚህ የሚያምር ይሄ አሁን ፈራራ በጣም ነው የሚያምረው። በተለይ ድግስ ምናምን ሲኖር ከትንሽ ከስጋ ከምን ከምናምን ያው ብፌ ምግብ ስንሰራ አንቸገርም። ቶሎ ለብ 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 እያደረግን ክትክትር እናደርግና ጽድት ጽድት እናለ በተለይ አመት በዓል ዝግጅት ሲኖረን ማለት ነው። ያው ለሴቶች በተለይ ለእኛ የሚጠቅመው እቃ ነው። አሁን እግዚአብሔር ይመስገን ያው በተለያየ ክፍለ ሀገር ብዙም ባይሻሻሉ እንጨት እየተለቀቀ ነው። በእንጨት ማቃጠል እየተለቀቀ ነው። ውሃ መሸከም እየተረፉ ነው የን ውድ የሀገራችን እናቶች፣ እግዚአብሔር ይመስገን። አሁን ደግሞ የበለጠ እግዚአብሔር ለሀገራችን ሰላም ይስጠንና ስደት ቢቆም ደስ ይለኛል። ሁላችንም ዘረኝነትን ትተን፣ ፖለቲካን ትተን፣ ሃይማኖትነትን ትተን፣ ሃይማኖት ሁሉም የፈለገውን ይከተል፣ የፈለገውን ይኑር፣ ሁሉም የመሰለውን ይኑር፣ በቃ መብቱ ነው። ሁላችንም አንዱ የአንዱ የአንዱን መብት አክብረን ተከባብረን ተዋደን እግዚአብሔር እስከሚወስደን ድረስ ከምድር ላይ ስደት የምናቆምበት እንደዚህ ሁላችንም በስራ busy ሆነን ሀገራችን ብናሳድግ ብናለማ፣ እናቶቻችን ብንረዳ፣ አያቶቻችን ብንጦር፣ የኔ ቢጤዎች መንገድ ላይ የሚለምኑት ደግሞ መንገድ ላይ እንዳይወጡ ተባብረን ደግሞ አንድ መሰብሰቢያዎትን አከማችተን እነሱን መርዳት እንደዚህ እንሆን። በቃ ማለት ትልቁ ምድር ላይ ለእኛ ትርፋችን ይሄ ነው። ሌላ ትርፍ ነገር የለም። እና ይህንን ልናገር የምችለው ያው ሰው በማያገባው ባልቸገረው ጊዜው የሚያባክኑ ልጆች ብዙ ልጆች አሉ። ሲሰዳደቡ፣ የሆነ ነገር ሲሉ፣ ጥላቻ ሲያስተምሩ፣ ሰውን ቂም ሲያስይዙ ማለት በቃ መናገር ሰው ልጅ የመናገር የሌለበት አስጸያፊ ስድቦች ብዙ ነገር ስለምሰማ ነው። Social media ላይ የሆነ እድሜ ልክ ምድር ላይ የምንኖር መስሏቸው ብዙ ትርፍ ነገር የሚያወሩ ሰዎች አሉ። ለዛ ነው ይህንን ማውራው እና እንደዚህ ራሳችን busy እናድርግ፣ ከራሳችን ተርፈን ለሌላ ሰው ለመትረፍ እድሜያችን ወጣትነታችን በአግባቡ ለመጠቀም ሁላችንም ውድ የሀገራችን ልጆች እናስብበት። ከዘረኝነት፣ ከፖለቲካ፣ ከሃይማኖተኝነት እንውጣ። ሁላችንም አላህ ወይም እግዚአብሔር አንድ ነው። እኛ ያኔ ሃይማኖት እንደ ሃይማኖት ማለት ህይወት ነው። የተለያየ ስም እንትን ቢኖረንም ግን እግዚአብሔር አንድ ነው፣ ያውቃል። እሱ የእሱ ፍጥረቶችን ሁሉንም ያውቃል። ማንም ሙስሊምንም ኦርቶዶክስንም ፕሮቴስታንት እምነትንም ያውቃል እግዚአብሔር። ስለዚህ ማንኛውም አይነት ሰው ዋናው ነገር ፈሪሃ እግዚአብሔር ይኑረው እንጂ፣ ፈሪሃ አላህ ይኑረው እንጂ በማያገባን ገብተን ሰውን የማይሆን እልህ ውስጥ ቅም ውስጥ አንክተት። ከእግዚአብሔር እናውጣ፣ ከእግዚአብሔር መንገድ እናውጣ። ብንችል ለሰው ልጅ በሙሉ አርአያ ለመሆን ሁላችንም ጠንክረን በስራ ራሳችን busy እናርግ። ድህነትን ከሀገራችን ለማጥፋት፣ ይሄ ጥላቻን ከሀገራችን ለማጥፋት፣ ዘረኝነትን ከሀገራችን ለማጥፋት social media የምንጠቀም በሙሉ እስቲ መልካሞች ብቻ ተሰብስበን አብረን እንደግ፣ ሀገራችንን ቀይር እላችኋለሁኝ። እኔ ዛሬ እንደዚህ እቃ ማስተዋወቀው ነገ ደግሞ ኢትዮ ኮሜዲያን ለተለያየ ፕሮግራም ማዘጋጅበት፣ በስራ የተጨናነቀችን ነፍስ፣ የደከመችን ነፍስ፣ በሀሳብ የተወጠረችን ነፍስ ብዙ ነገር ፈታ ማረግበት፣ ዘና ማረግበት፣ ብዙ ዝግጅትን ማዘጋጅበት ነው ይሄ። ከዛም ባሻገር ደግሞ ንግድ ነክ ነገር የሆኑ ቢዝነስ መሰራበት፣ ህይወቴን ቀይር የሌላውን ህይወት መቀይርበት በውስጤ ብዙ ህልም ነው ያለኝ። እግዚአብሔር ቢረዳኝና ቢያግዘኝ እና ውድ የሀገራችን ልጆች እንበርታ፣ እንስራ፣ ከመሰዳደብ፣ ከዘረኝነት፣ ከፖለቲካ ነፃ እንሁን። በቃ ይሄ መሰዳደብ፣ ዘረኝነት፣ ፖለቲካ ላደጉ ሀገርም አልሆነም እንኳን ለኛ ላደጉ፣ ያው ያደጉ ሀገሮቹም እየጠፉ ነው ያሉት። በምን ምክንያት? በጥላቻ። እና ስለዚህ ለእኛ ለኢትዮጵያኖች ደግሞ እንደዚህ ነገር አይሆንም። እኛን ኢትዮጵያኖች ሁሌ የምናገራት ቃል አለች። እንኳን በጥላቻ በፍቅርም ጊዜ ለመጨረስ አይበቃንምና ወደ ድሮን ማንነታችን እንመለስ። አንድ ስንሆን ነው የሚያምርብን፣ ስንዋደድ፣ ስንከባበር፣ ስደትን ለማቆም ሁላችን ተባብረን ስንሰራ። ምክንያቱም የሚሰደድ ሰው በበዛ ቁጥር ሀገሪቷን ማን ነው የሚያለማው? ሀገሪቷን የሚያለማ ሰው የለም እኮ። እና ያው እኔ ይህን ያክል ከሆነ ማለት አንዳንድ ጊዜ ሳላስብ ማውራቸው ቃላቶች አሉ። አሁን ስራዬን ማስተዋወቅ ትቼ ወደ ሌላ ርዕስ ገባሁኝ። ይቅርታ አድርጉልኝ ውድና የተከበራችሁ የኢትዮ ኮሜዲያ ቻናል ቤተሰቦቼ። ስለዚህ ዛሬ ደግሞ ወደ ቀይ ወደ ስራዬ ልመለስና እንደዚህ አነስ ያሉ በጣም ከትንሽ እስከ ትልቅ ዝግጅት ሲኖራቸው፣ አሁን ትልቅ ድስቶች ነው ያያችሁ፣ ዝግጅት ሲኖራችሁ እንደዚህ ከትንሽ ወደ ትልቅ የስጋ ወጥ ለመስራት ከፈለጋችሁ፣ ምስር ወጥ መስራት ከፈለጋችሁ፣ የዶሮ ወጥ መስራት ከፈለጋችሁ፣ በየአይነት ብፌ ምግብ የሆነ ዝግጅት ሲኖራችሁ መስራት ስትፈልጉ በእንደዚህ አይነት ድስት መስራት ትችላላችሁ። ዋጋቸውንም ሁሉም ነገር በውስጥ መስመር ኑ ውድ የተከበራችሁ የሀገራችን ልጆች እና እንደዛ እላችኋለሁ። እንደዚህ የሚያማምሩ የወጥ ማቅረቢያ ወጥ ራሱ መሰራት ይቻላል። ወጥ የሚሰራው ግን በእነዚህ እንትኖች በ oven ነው። በ oven እና ከሰል ወጥን በጣም ነው የሚያጣፍጡት። እንደዚህ ደግሞ ቀለል ያሉ የትሪዎች በተለይ ለዓመት በዓል ጊዜ የተለያዩ ለየብቻ ስታቀርቡ ምግብ የሾርባ አለ፣ የፉጣይር አለ እና ሁሉም ነገር አለ። እግዚአብሔር እና ያኔ ጊዜው በጣም እየረቀቀ ነው። እግዚአብሔር ይመስገን። በቃ ጊዜ ቴክኖሎጂ ረቋል። ቴክኖሎጂ በረቀቀ ልክ ደግሞ ሰው ልጅም እንደዛው ትንሽ አመለካከቱ ሁሉ ሰው ባይሆንም ያው ምናልባት እንደኔ social media ዞር ዞር ብላችሁ የምታዩ ሰዎች ልታዘቡ ትችላላችሁ ብዬ አስባለሁ። እና እንደ ዘመኑ አንሁን፣ እንደ ዘመኑ ሳይሆን እንደ ድሮ እናስብ። ዘመኑ ያው አዲስ አዳዲስ ነገር ሲያመጣልን ደግሞ እኛ እንጠቀምበት፣ ዘመኑ እንዳይጠቀመን እኛን እላችኋለሁ። ውድ የተከበራችሁ እንደዚህ ተመሳሳይ የቤት እቃዎችን ነው ይዤላችሁ የመጣሁት። እንደምትወዱት ተስፋ አደርጋለሁ። ድምጼ ይሰማል ብዬ አስባለሁ። እና እንደዚህ ጽድት ያሉ ከነ ክዳን ለብፌ የሚሆን ነው by the way፣ ለብፌ የምትጠቀሙት ክዳን ሳህኖች ናቸው፣ ዘመናዊ ናቸው። እና ይሄ ደግሞ አይሰበርም። ሁሉም እቃ ይሰበራል። By the way እንትን እንደ ሲኒ አይደለም፣ ተሰባሪ አይደለም። ለልጅ ቤት አብዛኛው መጠቀም ስትፈልጉ እንደዚህ አይነት እቃዎችን ግዙ። ዋጋቸውንም ከፈለጋችሁ ኑ በውስጥ መስመር እንደዚህም ተመሳሳይ የሆኑ፣ ይሄም ሀራራ ነው። ቀልጠፍ ያሉ ለብፌ ውስጥ የሚሆኑ እቃዎች ናቸው። እና ዛሬ እንደዚህ የሚያማምር የቤት እቃ ነው ወደ እናንተ ይዤ የመጣሁኝ እላችኋለሁኝ። ምርጥ ምርጥ እቃዎች ናቸው። በጣም ነው የሚያማምሩ። እና ኢትዮ ኮሜዲያን እንደተለመደ share፣ like፣ subscribe በማድረግ አበረታቱ። ውድ የተከበራችሁ የሀገሬ ልጆች አሁንም እያበረታታችሁኝ ነው። አሁንም አበረታቱን። እና ይህንን እቃ መግዛት ከፈለጋችሁ እንዴት ነው የምንገዛው ላላችሁ እንደገና ላስታውሳችሁና በ YouTube description አብዛኞቹ አውቋችኋል። እግዚአብሔር ይባርካችሁ። እውነት smart smart ልጆች አላችሁ ጎበዞች። አሁንም እግዚአብሔር ጥበብ ላይ ጥበብ ይጨምርላችሁና በ YouTube description box ላይ የቴሌግራም link እንዳለ ያው አውቃችሁ ነው በውስጥ መስመር እየጠየቃችሁኝ ያላችሁና አብዛኞቻችሁ አውቋችኋል። አንዳንዶች ደግሞ ያላወቁ ስልክ ቁጥር ብላችሁ እየጠየቃችሁ ነው። ስልክ ቁጥሬን አስቀምጬ ያለው ስልክ ቁጥሬን ከፈለጋችሁ WhatsApp የምጠቀም ስልክ ቁጥሬን ብቻ እቃ ማዘዝ የምትፈልጉ፣ ሌላ ውስጥ አይደለም፣ ብቻ እቃ ማዘዝ የምትፈልጉ 05440688 መጨረሻው 02 ነው። ይህንን ቁጥር save በማድረግ WhatsApp ላይ ገብታችሁ የፈለጋችሁትን ጥያቄ እቃ ማቅረብ እቃ መላክ ትችላላችሁ። እዚህ ውስጥ ያያችሁትን እቃ shoot screen በማድረግ በውስጥ መስመር ላኩን። እዚህ ውስጥ አሁን ፖስቼ ቅርብ ሰዓት አሁን ከወር ያልበለጠ ከሆነ እዚህ አሁን የ post ኳቸው ከወር ባልበለጠ ውስጥ ይህንን ቪዲዮ አይታችሁ order ካረጋችሁ እዚህ ውስጥ ያለ እቃ በሙሉ ታገኛላችሁ። ግን ይህንን ቪዲዮ ፖስቼ 2 ወር 3 ወር ከቆየ በኋላ እናንተ ዘግይታችሁ ካያችሁ በኋላ ይሄ እቃ አለ ወይ ብላችሁ ብትጠይቁ ይሄ እቃ አይኖርም። ሁሉ እቃ የዛሬ 3 ወር የዛሬ 4 ወር አይኖርም። አዲስ ሌላ እቃ ነው የሚገባው። እና እንደዛ ነው ነጋዴ የሚያደርገው ለማለት ፈልጌ ነው ውድ የሀገራችን ልጆች። ምክንያቱም እናንተ የዛሬ 2 ወር የዛሬ 3 ወር መታችሁ ይህንን እቃ shoot screen አድርጋችሁ አለ ወይ ብትሉ የለም ብል የሌለ ወይ ነገር ነው የምታስተዋውቀው ልትሉ ትችላላችሁ። ለዛ ነው ማስረዳችሁ ውድ የተከበራችሁ የኢትዮ ኮሜዲያ ቻናል ቤተሰቦች እላችኋለሁ። እንደዚህም ደግሞ ውሃ ብርጭቆ ጽድት ያሉ የውሃ ብርጭቆች አሉ። እነዚህ ካርጎን ብታደርጉ በጥንቃቄ የሚልክ ሰው ከሆነ okay። ግን ያው ካርጎ በጥንቃቄ መላክ ኢትዮጵያ ደግሞ በስነ ስርዓት ተቀብሎ የሚያስቀምጥ ሰው ከሌለ ኢትዮጵያ ብትገዙ እንደዚህ አይነት እቃ አሪፍ አሪፍ ነው። ምክንያቱም ሊሰበር ይችላል ከገዛችሁ በኋላ። እና እንደዚህ ደግሞ ተመሳሳይ ፌርሙዞች 4 ሰዓት እስከ 4 ሰዓት የማያቀዘቅዙ የሻይ፣ የቡና፣ የወተት ፌርሙዞቹም አሉን እላቸዋለሁ ውድ የሀገሬ ልጆች። እነዚህ ያው ፌርም እንትን እነዚህ ሀራራዎች ግን ከመጡ ቆይተዋል። ዘመናዊ አይደሉም። ዘመናዊ አሁን ያሳየኋችሁ እነዚህ ትንንሾች የብፌ ናቸው። እነዚህ ከመጡ ቆይተዋል። የዛሬ 4 አመት ይሁን እንደዛ ነው እኔ ያየሁት። እነዚህ ይሄም አሁን የወጥ ማቅረቢያ ነው። ዘመናዊም የድሮም ነው መሰለኝ እንደዛ። ድሮም በዚህ example ነበረ ከለሩ ይሄንንም ባይሆንም መረል እንዴ ባለሳሳት። እነዚህ እቃዎች ግን በጣም ነው የሚያምሩ፣ ነገር ግን ተሰባሪዎች ናቸው። እንደ ሲኒ ቶሎ ነው እንደወደቁ። የሰው ልጅም ተሰባሪ ነው by the way። እነዚህ ማንኪያዎች ደግሞ የሾርባ ማንኪያዎች ናቸው። እና በዚህ መልኩ ጽድት ጽድት ያሉ የኩሽና እቃ፣ ለሴት ልጅ የሚያስፈልጉ እቃዎች፣ የብፌ እቃዎች፣ የተለያዩ የእቃ አይነቶችን ነው ይዤላችሁ የመጣሁኝ። ድምፄ ይሰማል ብዬ አስባለሁ። ብቻ በከንቱ እንዳልደክም፣ እውነት ዝም ብዬ እንዳልደክም። ይሄ ደግሞ የሽንኩርት መፍጫ ነው። ከዚህም የበለጠ ደግሞ ተለቅ ያላለ በተለይ ለአመት በዓል ሰዓት የተለያዩ እንትኖችን ለመፍጨት ሽንኩርት ያው ለአመት በዓል ጊዜ በተለይ የዶሮ ወጥ እንትን ይጨርሳል፣ ሽንኩርታችን ስለሚጨርስ ሽንኩርቱን በትልቁ ባንዴ ክክክ ከደገ። አብዛኛው ደግሞ ዶሮ ወጥ ስንሰራ ሽንኩርት መክተፉና ነጭ ሽንኩርት ዝንጅብል ማዘጋጀቱ ነው። ቁሌቱን ከእንትን ከማድረግ ይልቅ እሱ ነው ዋናው የሚያደክመው። ስለዚህ በቀላሉ ሽንኩርቱን ሁሉን ነገር ፍጭት አድርገን ስራችን የምናፋጥንበት አንዱ ማሽን ነው እላችኋለሁ። ውድ የተከበራችሁ የኢትዮ ኮሜዲያ ቻናል ቤተሰቦቼ፣ እንደዚህ ውብ የሆነ በጣም የሚያማምሩ ክዳን ሳህኖች እና እስከ 24 ሰዓት የማያቀዘቅዙ የፌርሙዝ አይነቶች ወይም የደላ አይነቶች እና እንደዚህ አይነት እቃዎችን በኢትዮ ኮሜዲያ ቻናል ላይ ታገኛላችሁ። By the way እኔ ከአማርኛ ውጪ ደግሞ ሌላ ቋንቋ መልመድ ምፈልግ ቋንቋ አለ። ኦሮምኛ ቋንቋ መልመድ እፈልጋለሁ። እውነቴን ነው ምላችሁ። አሁን እኔ ብዙ ማለት ከአንድ ሁለት ቋንቋ አውቃለሁ፣ ግን ቋንቋ ሞቶብኛል ስደት ከወጣሁ ጀምሬ። ቋንቋ ግን by the way ሳትናገሩ ስትቆዩ ቋንቋ የራሳችሁ አፍ የፈታችሁበት ቋንቋ ራሱ ይጠፋባችኋል። ያ ቋንቋ ግን የእግዚአብሔር ባለቤት ነው። ቋንቋን የሰጠን እግዚአብሔር ነው። ሰው ልጅ ወዶ አይደለም አንድን ቋንቋ ሊናገር እየቻለው ማለት ነው። እና ግን አሁን እኔ ኦሮምኛ በደንብ ብችል ደስ ይለኛል። በኦሮምኛ ራሱ ቀይን ባስተዋውቅ በጣም ደስ ይለኛል። እስቲ ኦሮምኛ ቋንቋን በቅንነት ማስተማር የምትፈልጉ ልጆች በውስጥ መስመር ነው። ቁም ነገር እግዚአብሔርን እኔ ከልቤ ነው የምጠይቀው። እኔ ሁሉንም ቋንቋ ብችል ደስተኛ ነኝ። እኔ አሁን ባለሁበት አካባቢ ቢያንስ በጆሮ መስማት የምችላቸው ቋንቋዎች አንድ አምስት ስድስት ቋንቋዎች አሉ። ከዛም በተጨማሪ ደግሞ ኦሮምኛም ግን በጆሮ እሰማለሁ፣ ግን በደንብ እንደዚህ እንደ አማርኛ መናገር አልችልም። እና የምትችሉ ልጆች ካላችሁ በቅንነት እኔን ለማስበለት እኔ by the way የደቡብ ልጅ ነኝ፣ የደቡብ ልጅ ነኝና ስለዚህ በቅንነት ማስለመድ የምትፈልጉ ልጆች በውስጥ መስመር ኑ። እውነታውን ልናገርና ለእናንተ የደቡብ ልጅ ነኝ፣ የሐዋሳ ልጅ አለ ሙዚቅተኛው። እና እንደዛ እላችኋለሁ። ውድና የተከበራችሁ የሀገራችን ልጆች ዛሬ ወደ ብዙ እንትን እያወራሁ ነው ያለሁት። በ comment አሳውቁ እሺ። ደካማ ጎኔንም ጠንካራ ጎኔንም በ comment አሳውቁ። ዛሬ by the way ቪዲዮን በጣም ረዝመዋል። ምክንያቱም ሰዓት እንዲሰጠኝም ስለፈለግኩ ነው ቪዲዮ ትንሽ ረዘም ያደረግኩት። ከዚህ በኋላ ግን ከ15 ደቂቃ አላበዛም። ምክንያቱም እንደዚህ ቪዲዮ ሲደረግ ያደክማል። ውድና የተከበራችሁ እንደዚህ ጽድት ያለ የሀራራ እና ይሄ ብርጭቆ ደግሞ በጣም ነው የሚያምር፣ ግን ፋሽን አይደለም by the way። ይህንን ብርጭቆ እኔ ኢትዮጵያ ውስጥም እያለው ነው እህቴ የገዛችው፣ ግን እስካሁን ድረስ ፋሽን እንዳለ ነው ያለው። በጣም ነው የሚያማምሩ ለቡፌ ውስጥ እና በጣም የሚያምር ዘመናዊ የብርጭቆ አይነት ነው እላችኋለሁ ውድ የሀገራችን ልጆች። እና እንደዚህ አይነት ጽድት ጽድት ያሉ የቡፌ እቃዎችን የምትፈልጉ ነገር ከሆነ ይሄ ደግሞ የሾርባ የተለያዩ ተመሳሳይ የኩሽና እቃዎች ናቸው እላችኋለሁ ውድ ሀገራችን ልጆች። ሁሉም ነገር በጣም ነው የሚያምረው። እዚህ ውስጥ አያምርም የሚለው ነገር ምንም ነገር የለም። እኔ እውነት ሁሉም እቃዎች ያምራሉ። ሁሉም እኔ ካላማረ አያምርም ነው የምለው። ሲጀመር የማያምር ለእኔ ያላማረኝ እቃ አላስተዋውቅም እዚህ አምጥቼ ማለት ነው። እና በጣም የሚያማምሩ አምጥቼ አስተዋውቃለሁ ማለት ነው። ስለዚህ ዛሬ የነበረኝ ቆይታ ይሄንን ይመስላል። ውድና የተከበራችሁ የሀገሬ ልጆች ኢትዮ ኮሜዲያን ቻናልን ከወደዳችሁ እንደዚህ አዳዲስ የሆኑ የቤት እቃዎችን እንደዚህ ፈታ ዘና ብለን የምንስቅበት ኢትዮ ኮሜዲያ ቻናል ነው። ይህንን እቃዎችን በድጋሚ ስትፈልጉ በውስጥ መስመር በዩቲዩብ description box በተቀመጠ በቴሌግራም link ኣችን ገብታችሁ ማንኛውም አስተያየት ሀሳብ ካለም መንገርም በ comment መጻፍም ትችላላችሁ። ክፍት ነው ሁሉም ነገር። እኔ ሁሉም ነገር ለመቀበል ዝግጁ ነኝ እላችኋለሁ። ውድ የተከበራችሁ የኢትዮ ኮሜዲያ ቻናል ቤተሰቦቼ እና ዛሬ እንደዚህ ጽድት ያለ የቤት እቃዎችን ነው ይዤላችሁ የመጣሁኝ። እንደምትወዱት ተስፋ አደርጋለሁ። የግላችሁን ሀሳብ አስተያየት ደግሞ ጻፉልኝ እላችኋለሁ። ውድ የተከበራችሁ የሀገሬ ልጆች ዛሬ የነበረን ቆይታ ይሄንን ይመስላል። በድጋሚ እስካሁን ድረስ ያስተዋወቅኳችሁም የተለያየ ሀሳብም ተናግሬያለሁ። በየመሀሉ ሳላስብ ያው እገባለሁ ርዕሴን ትቼ ከዛ ጨርሼ እየወጣሁኝም እዚህ ድረስ ደርሰናል ማለት ነው። እና እንደዚህ አይነት እቃ ከፈለጋችሁ የኢትዮ ኮሚዳ channel ን subscribe የምትለዋን ማለት ነው። መጀመሪያ subscribe የምትለዋን ታጠቁራላችሁ። ከዛ ጣት ምልክትን okay ብላችሁ ታጠቁራላችሁ። ከዛ all notification የሚለው all የሚለውን ሄዳችሁ ታጠቁራላችሁ። ይህንን ካረጋችሁ በየጊዜ የምለቅላችሁ ቪዲዮ ይደርስላችኋል። ከዚህ ውስጥ መግዛት የምትፈልጉ ነገር፣ የምትመኙትን ነገር ታገኛላችሁ። እኔ አሁን እንደዚህ ወደ social media የመጣሁበት የራሴ ምስጢሬን ስለማቅ ነው እንደዛ ምላችሁና ማንም የሚሳደበው ምንም የሚለውን ያው like እየሰጠን ቤተሰብ እያደረግን ነውና እንደዚህ ደግሞ የስራ ሰዎችን አበረታቱን እላችኋለሁ። ውድ የተከበራችሁ የሀገሬ ልጆች ወንድም እህቶቼ እላችኋለሁኝ። እና እንደዚህ ውብ የሆኑ የቤት እቃዎችን ታገኛላችሁ ማለት ነው። እና ድስቶቹም በጣም የሚያማምሩ ትልልቅ ድስት አለ። በጣም ትልቅ ያው ኪሎ ራሱ 24፣ 22፣ 20 እንትኑ ራሱ ሴንቲው ራሱ ተቀምጧል። ስለዚህ እናንተ እንደፈለጋችሁ ነው መግዛት የምትችሉ አይመስላችሁም እላችኋለሁ። ውድ የሀገሬ ልጆች የተከበራችሁና የተወደዳችሁ፣ ስለዚህ እነዚህ እቃዎችን ስትፈልጉ በውስጥ መስመር አናግሩን። ያላችሁበት ቦታ ሁሉ እናደርሳለን እላችኋለሁ ውድ የሀገራችን ልጆች። እና ኢትዮ ኮሚዲያን ቻናል ደግሞ ከወደዳችሁ like፣ subscribe፣ share በማድረግ አበረታቱ። ያላችሁበት ቦታ ሁሉ እናደርሳለን እላችኋለሁ። ኢትዮጵያ ውስጥ፣ በኢትዮጵያ ውስጥ፣ በስደት ላላችሁ ደግሞ በስደት እንደነገርኳችሁ መጀመሪያ ቪዲዮ ላይ የተናገርኩትን እንደዛው ማለት ነው። እንደዛ ነው የምናደርገው። እነዚህ እቃዎችን ስትፈልጉ በዛ መልኩ ነው የምታገኙ እላችኋለሁ። ውድ የተከበራችሁ እና ዛሬ የነበረን ቆይታ ይህንን ይመስላል። ደቂቃዬም እያለቀኝልኝ ነው። እግዚአብሔር ይመስገን። በቀጣይ ደግሞ በተለያየ በቤት እቃዎች እስከምንገናኝ ድረስ ውዷን እናት ኢትዮጵያ ሀገራችን እግዚአብሔር በአራቱም ማዕዘን ሰላም ያርግልኝ እያልኩኝ እና ዛሬ ቪዲዮን በዚህ ለመቋየት ስንት ደቂቃ ነው የቀረው? ስንት ደቂቃ ነው? 2 ደቂቃ ነው የቀረው መሰለኝ ይህንን እንትኖችን ለመቋጨት ማለት ነው። ስለዚህ ዛሬ የነበረን ቆይታ ይህንን ይመስላል። መልካም ጊዜ ይሁንላችሁ እላችኋለሁ ውድ የሀገሬ ልጆች። በቀጣይ ደግሞ እንደዚህ እንገናኛለን በአዲስ ቪዲዮ። እናንተም ደግሞ በድጋሚ share፣ like፣ subscribe በማድረግ አበረታቱኝ። Like በማድረግ share በማድረግ እንዳትረሱ እላችኋለሁ። እንደዚህ የሚያማምሩ እቃዎችን ታገኛላችሁ። ኢትዮ ኮሚዳ ብላችሁ ደግሞ ስትጽፉ ቻናሌ ይወጣላችኋል ማለት ነው። ዛሬ የነበረን ቆይታ ይህንን ይመስላል። በቀጣይ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ። Bye bye ውድ የሀገሬ ልጆች እላችኋለሁ። መልካም ጊዜ ይሆንላችሁ በድጋሚ ቻው። እና by the way በድጋሚ የትኛውን ቦታ እናደርሳ ኢትዮጵያ ውስጥ ከሆናችሁ ያው እንደዚህ አይነት ደግሞ ሌላ ሀገር ለመላክ ለማስታወስ ነው። ሌላ ሀገር ለመላክ ሌላ ሀገር እቃ ስላለ ነው። ብቻ እንደዚህ አይነት እቃዎች አብዛኛ በስደት ያሉ ውድ ሀገራችን ልጆች እህቶቼና አንዳንድ ወንዶችም አሉ። የቤት እቃውን ማሟላት የሚፈልጉ ወንዶች አሉ። ስለዚህ እቃውን እቤት ድረስ እናደርሳለን ኢትዮጵያ ውስጥ ከሆነ። ስደት ላይም ካላችሁ ደግሞ እንደዚህ ካርጎ ለማላክ የምትፈልጉ፣ የቤት እቃ ማሟላት የምትፈልጉ በውስጥ መስመር አናግሩን። ያላችሁበት ቦታ ሁሉ እናደርሳለን። እና እንደዚህ ደግሞ ፌርሙዝ በጣም ምርጥ ምርጥ ፌርሙዞች ጥራታቸው የተጠበቀ እንደዚህ ተመሳሳይ እቃ ታገኛላችሁ። እና ኢትዮ ኮሚዳን ደግሞ እንትኑ notification አጥቁሩ። ከዛ በፈለጋችሁ ሰዓት ደግሞ በፈለጋችሁትን እቃ በየጊዜ ይለቀቃል። አሁን የፌርሙዝ በጣም ነው የሚያምረው ከነሲኒው ከነ ሁሉ ነገሩ ተመሳሳይ ነው። እና shopping ስንሄድ ደግሞ እኛ ተመኝተን ፈልገን የሄድነው ሌላ ገዝተን የምንመጣው ሌላ ስለሚሆን በዚህ መልኩ ቤታችን ቁጭ ብለን ያለንበት ቦታ እንደ እቃው በእጃችን ሲገባ በጣም ደስ ነው የሚለው።
እና እንደዚህ ደግሞ የወተት ብርጭቆዎች በጣም የሚያማምሩ ተመሳሳይ color ከነ ፌርሙዙ፣ ከነ እንትኑ፣ ከነ ስሪው፣ ከነ ትሪው፣ ከነ ሲኒው እና በዚህ መልኩ ታገኛላችሁ ማለት ነው። ያላችሁበት ቦታ ሁሉ በታማኝነት እናደርሳለን። ቁጥሩን ስልክ ቁጥሬን አስቀምጫለሁ። በዛ ስልክ ቁጥር ገብታችሁ save አርግታችሁ WhatsApp፣ ቴሌግራም፣ ሁሉም ነገሬ social media መጠቀማቸው application ኖችን እዛ ላይ ታገኛላችሁ ማለት ነው። ዛሬ ያው በድጋሚ ይህንን ለማስታወስ ነው ተመልሼ የመጣሁት። መልካም ጊዜ ይሁንላችሁ ውድ የተከበራችሁ የሀገራዊ ልጆች። ቻው።